እሺ ዮኒ፣ ምንድን ነው አሁን?
እሺ ጸግዬ፣ ሉላ ነች። ሉላ
ሉላ ነች። ሉላ ምን ሆነች?
ይሄ ክረምትማ ተመችቷታል። ሸፈንፈን እያለች የተለያዩ ቦታዎች ትሄዳለች፣ ትከፍላለች። ግን መሆን ላለበት ስለሚሆን ወይም ደግሞ ስለምታደርግ በጣም ደስ ይላል።
አዎ
አንዳንድ ጊዜ መሆን የሌለበት ነገር ሲሆን አይ ለምን ትያለሽ አይደለ?
ቅንጡ ነው፣ ቅንጡ ነው።
ግን አዎ ጉዳዩ ተመርጠው አብረው ሲተላለፉ በጣም ደስ ይላል። ዛሬ ሉላ የት ትሄድ ይሆን ጸጌ የነገረችሽ?
ተከፍሏል ትለናለች። የሆነ ቦታ ትሄድና ለሚያስፈልገው ነገር ትከፍላለች እና ፕሮግራሙን አብረን እንከታተል።
በቅዳሜን ከሰዓታችን ተከፍሏል የምንልበት ሰዓት ላይ ነው የምንገኘው። በተከፍሏል ፕሮግራማችን በተለይ ደግሞ በዚህ በአስቸጋሪ የክረምት ወቅት ወጥቶ መስራት አስቸጋሪ ነው እና የሚሰሩ ሰዎችን እየሄድን እየከፈልንላቸው ስሜታቸውን እየተጋራን በጋራ የምንቆይበት ተከፍሏል ፕሮግራማችን ከዚህ ሰዓት ጀምሮ ጀምሯል። ዛሬ በተከፍሏል የት ነው የምንሄደው? ማንን ነው የምናገኘው? እንግዲህ ከፕሮግራሙ የምናየው ነው የሚሆነው። አብራችሁ ቆዩ።
እንዴት ነህ?
እንዴት ነሽ?
አለሁ።
አለን
አሌክስ ሲል እኮ ስለሰማሁት።
አይደል?
ሰላም ነው። ስራ እንዴት ነው?
እግዚአብሔር ይመስገን።
ጫማ ትሰፋለህ?
አዎ፣ ዙሪያውን እንሰፋለን፣
ይሄ የሚጣበቀውንስ የተገነጠለ ምናምን?
እንሰፋለን። እሱ በማስትሽ።
አዎ ትሰራላችሁ። እሱ ነው። ስራ እንዴት ነው? ክረምት ክረምት ላይ ነው busy የምትሆኑት አይደል?
ክረምት ግን አልለቀቀንማ። ቀኑን ሙሉ ከሆነ ዘንቦ ሲቆም ነው እንጂ።
አዎ። እንዴት ነሽ? ሰላም ነው። ስራ እንዴት ነው?
ስራ ጥሩ።
ውይ ውይ ይቅር በይ ይቅር። አይ ያቺ በጣም የወደድኳትን በቆሎ ክረምት ክረምት ነው ወይስ ሁሌ ነው የምትሰሪው?
ግን ዘንቦ ሲቆም።
ወዲያውኑ ያስጠርጋል አይደል? መቼም
አዎ፣
ከክረምትና ከበጋ የትኛው ይሻላል ለስራ?
ያው ስራው ክረምት ነው ጥሩ።
አይደለም ሰው በደንብ የሚያስጠርገው።
አዎ፣ አሁን አንቺ ጭቃ ስለሆነ አይደል የመጣሽው?
አዎ ባይሆን አልመጣም። ደግሞ ሰነፍ ነኝ።
አዎ
ቤት ገብቼ ነበር ማጸዳው።
አይደል
ጭቃ ውስጥ ስለገባሁ ነው እንጂ።
እኮ። ለእኛ አሪፍ ነው ክረምቱ፣ ግን ቀኑን ሙሉ ሲውል ይከብዳል።
ክረምት ክረምት ነው በቆሎ የምትሰሪው?
አዎ፣
በጋ በጋስ
በጋማ ሌላ ስራ አለ።
ምን ትሰሪያለሽ?
ጽዳት።
የት ነው የምትሰሪው?
ወደ ካሳንቺስ።
ቤት ውስጥ መኖሪያ ቤት ውስጥ ነው? አይ አሪፍ። ስለዚህ ለክረምት ብቻ ነው በቆሎ የምትሸጪው? ሁሌ እዚህ ጋር ነው የምትሸጪው? ስንት ገባ በቆሎ?
እዛ 12 ብር ነው የምናመጣው።
መምጫ ጨመረ ማለት ነው።
ታክሲ ደግሞ አለ።
አንድ ወር ምናምን አሁን እኮ ከዛ ይቀንስ ነበር ከአንድ ወር በፊት አይደለ?
ማለት አምና ነበረ 7 ብር 6 ብር የምናመጣው።
10 ብር ነበር ከዛ አሁን።
አምና።
ኧረ አሁን ከአንድ ወር በፊት ምናምን ጨመረ አይደለ?
ጨምሯል።
ክረምቱ ሲብስ በቆሎ ጨመረ።
አዎ።
ይቀንስ ነበር እኮ። በምን እንደምትሰፋ በጅማት ክር?
አዎ እንደ እንትኑ ነው። አሁን አንዳንዱ በማስትሽ አትመህ ይሰፋልኝ ካልሽ፣
አዎ አዎ አለህ እንዴ ማስቲሹ?
አዎ
አዎ እሱን እኮ ነው የምልህ፣ ማጣበቅ የምልህ እኮ እሱን ነበረ።
አዎ። አሁን እነዚህ ስስ ልብሶች ምናምን ሱስ ጫማዎች አይሰፉም፣ በማስትሽ ትይዛቸዋለሽ እና አዎ
አዎ አዎ ሲሰፉ ግን ጥል ስለሚሉ ይሄኛውን ላምጣ።
በቃ
አሃ ይሄኛው ይቀረዋል። ያለቀ እኮ መስሎኝ።
ወዟ እንዳይጠፋ በሳሙና ትይዛለሽ።
አዎ ጭቃዋ በኋላ ስትደርቅ
ግን የክረምት ጫማ አይደለም ያለው፣ ውሃ ከገባ እኮ
አይደለም። አይገርምህም? አዎ እሱ እየገባብኝ ነው አሁን። የሚገርምህ አሁን እዚህ ጋር ያለው በቆሎ የስንት ይሆናል? እዚህ ጋር ያለው በቆሎ የስንት ይሆናል
የስንት ብር ይሆናል? 65 ፍሬ ነው ያመጣው።
ነው?
ግን የቀረ።
ይሄ ቀረ። ስንት ሰዓት ላይ ነው የምጨርሽው? ሁሌ
እስከ 2 ሰዓት እስከ 2:30 ከጨረስ ጨርስ፣ ካልጨረስ ደግሞ።
ይዘሽ ትሄጃለሽ? አሪፍ ነው። አሁን ዝናቡ በደንብ እየባሰ ሲመጣ ስራ በደንብ አለ አይደል? አሪፍ ነው።
አዎ።
ልጆች አሉሽ?
አንዲት ልጅ አለች።
አለች። ስንት አመቷ ነው?
8 ዓመት።
ኧረ አድርሰሻል። እኩል ነን፣ አንድ እኩል ነን።
ኧረ
አልመስልምም። ሁለት አሉኝ እኔ እንደው በእውነት።
ውሸት።
የጫማ ቀለም ጨመረ?
በጣም ከጥጥ በላይ ጥጥ
ስንት ሆነ አሁን? ማስጠረጊያ ስንት ገባ ከነቀለሙ?
20 ብር።
ደህና ነው ግን ጫማ ብዙ አልጨመረም። ደህና ነው ብዙ አልጨመረም።
ያው እንደ 10 ብር ነበር እኮ በፊት፣ ቀለሙም 90 ብር ነበር። አሁን እኮ 250
አንዱ ቀለም
ኪዊ 250።
አለ ግን አይደል? ቀለሙ ይገኛል።
አዎ።
እዚህ ጋር ግን አደባባይ ጋር አልሆነብሽም? ሰው በእግሩ walk ያደርጋል። እዚህ ጋር ብዙ መንገደኛ አለ።
ብዙም የለም እኮ አሁን ወደ 22 ወደ ካሳንቺስ ምናምን ነው ገበያ ያለ ነው።
አዎ እኮ ለምን ታዲያ ወደዛ አትቀይሪም?
እዚህ ላይ ግን ገበያ ብዙም የለም። አለች ሌላም ልጅ አለች።
ለምን አትቀይሪም ታዲያ ወደዛ?
ይህ ሰፈር እዚህ ስለሆነ
እዚሁ ይሁንልኝ ብለሽ ነው። ለትራንስፖርትም ያስቸግራል አይደለ?
ትራንስፖርት ደግሞ
አዎ። ልጅሽስ ትምህርት ቤት ጨርሳ ነው?
እ አዎ
ጨረሰች ትምህርት ቤት አሁን?
እኔ ጋር ግን አይደለችም። ከቤት አትወጣም። ባህር ዳር
የት ናቸው? ባህር ዳር። አሪፍ ነው። መቼ ነው የምትሄጂው ታዲያ ወደዛ አንቺ?
ሄጄ ነበር እኮ አሁን ቅርብ ጊዜ በታህሳስ ምናምን ሄጄ ነበር።
አሁን? ኧረ እባክሽ
አሁን ደግሞ በመስከረም ምናምን
ታህሳስ ላይ ነው ያየሻት? ለአዲስ ዓመት። አሪፍ። ስንት ነው? እኔ የመጣሁት ከኢቢኤስ ቴሌቪዥን ነው የመጣሁት። ተከፍሏል የሚል ፕሮግራም አለን እና ስራ እንደዚህ የሚሰሩ ሰዎችን እየዞርን የቀን ገበያቸውን እየከፈልላቸው አብረን እንዲህ እንቆያለን እና ስናልፍ እያየሁት ነበር። ቅድም ጫማ እየሰፋክ ነበር። ለዛ ነው ስጠይቅህ የነበረው እና እዛ ጋር ይታያል። እዛ መኪና ውስጥ ካሜራ አላየኋቸው። ሰላም በላቸው። እዛ ጋር ፊት ለፊት መኪና ውስጥ። እናመሰግናለን። እሺ። ስለዚህ ይሄንን ሁሉ በቆሎ ልግዛው፣ እኔ ልግዛው።
እ ምን
ወደ ቤትሽ ግቢ። በቃ መሽቷል። አላመሸኝም? እኔ የመጣሁት ከኢቢኤስ ቴሌቪዥን እና እንዳንቺ የሚሰራ ሰው ስናይ እናበረታታለን በዚህ በክረምትና ይሄንን ሁሉንም በቆሎ ልግዛውና አንቺ በጊዜ ወደ ቤት ግቢ። ግን አልወስደውም፣ በቆሎ እከፍልና አልወስደውም። አላወቅሽም ነበር?
አላወኩም።
እውነት ተከፍሏል የሚል ፕሮግራም አለ ኢቢኤስ ላይ ቅዳሜን ከሰዓት ላይ እና ምንድን ነው የምናደርገው? እንደዚህ የሚሰሩ ሰዎችን በቀን ውስጥ የሚያገኙትን ብር እንከፍልና ከዛ ወይ በጊዜ ወደ ቤታቸው ይገባሉ።
አዎ
በቃ የሚሰራ ሰውን ለማበረታታት ነው እና አጋጣሚ ስናልፍ አንቺንም አየንሽና ለምን እሷ ጋር ሄደን ይሄን አንገዛም ብለን መጣን። ሰላም ቢያቸው እዛ ውስጥ ካሜራ የተሻለ እዛ ጋር ፊት ለፊት መኪና ውስጥ ሰላም ቢያቸው በቲቪ እያዩሽ።
አዎ ማለት እታያለሁ ወይኔ የሚያውቀኝ ሰው
አዎ ያውቅሻል። ምን ችግር እየሰራሽ አይደል? እንዴ ምን አጠፋሽ?
አይ ቢሆንም
ምን ችግር አለው
ችግር የለውም። ግን እንደዚህ በቲቪ የሚያይሽ ምናምን አለ አይደለ?
እኮ ደስ ይላል እኮ። ኧረ ችግር ሰላም ቢያቸው፣ hi ቢያቸው፣ እሺ ሰላም ቢያቸው።
ወይኔ የሚያውቀኝ ሰው ግን ያስጠላኛል።
ምን አደረግሽ? ስራ መስራት እኮ በጣም ደስ የሚል ነገር ነው።
እሱ ልክ ነሽ ግን
አዎ በርቺ። እንዳንቺ ጀግና ሴት ነው የሚያስፈልገው። ሰርተሽ ልጅሽን እያኖርሽ ነው፣ እያስተማርሽ ነው አይደል እንዴ? ትልቅ ነገር ነው። እኛም ደግሞ እርዳታ ምናምን ሳይሆን የሚሰሩ ሰዎችን በቃ በቀን ሊያገኙት የሚችሉትን ሰዎች የሚያገኙትንም ገንዘብ ሰጥተን ማስደሰት ነው።
አዎ አዎ ልክ
ሌላ ምንም አላማ የለንም። ምን ተሰማሽ?
እ አይ ደስ ይላል።
ምን ተሰማሽ? እሺ እናቴ ይኸው አሁን ዛሬ በጊዜ ወደ ቤት ግቢ እሺ።
እግዚአብሔር ይስጥልኝ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን።